እላፊ የምትጨናነቁ ወንድሞቼ እህቶቼ፣ አብሽሩ፣ ወላሂ አብሽሩ።
ወላሂ ነው ምላችሁ። ስለዚህ ቪዲዮ በጣም ብዙ የማውራት እቅድ ወይም ደግሞ በጣም ብዙ ማውራት ፈልጌ ነበር። ነገር ግን ይህን ቪዲዮ ካየው በኋላ የማወራው ነገር በሙሉ ትርጉም አልባ፣ ምንም sense የማይሰጥ ነገር እንደሆነ ተሰማኝ።
እርግጠኛ ይሰጠኛል፣ ያደርግልኛል፣ ካለሁበት ጭንቀት ነጃ ይለኛል፣ ያሰብኩትን መልካም ነገር ያሳካልኛል። እርግጠኛ ሆናችሁ ለምኑት።
የሁላችንንም ቤት የጎበኘ አንድ ከባድ ስሜት አለ አይደለ? ማጣት የሚባል።
ወላሂ እኔና እናንተ የምንበላው ምግብ ዛሬ ያልበላ አለ። እኔና እናንተ የዋልንበትን ሰላም ያልዋለ አለ።
ጌታ የምትፈልገውን ነገር በእርግጥ ይሰጥሃል አላህ።
ሂድ ተብለህ ብትባረር እንኳ ተስፋ እንዳትቆርጥ። አላህ በር ላይ መቆም ተስፋ እንዳትቆርጥ።
እላፊ የምትጨናነቁ ወንድሞቼ እህቶቼ፣ አብሽሩ፣ ወላሂ አብሽሩ። ከተቀደረልን ውጭ የእኛ መጨናነቅ አንድ ነጥብ የሚጨምረውም የሚቀንሰውም ነገር የለም። ስለዚህ ሰበብ እያደረስን ረጋ ባለ ልብ እንኑር። ልባችንን ብዙ አናስጨንቅ።
እርግጠኛ ይሰጠኛል፣ ያደርግልኛል፣ ካለሁበት ጭንቀት ነጃ ይለኛል፣ ያሰብኩትን መልካም ነገር ያሳካልኛል። እርግጠኛ ሆናችሁ ለምኑት። واعلموا እወቁ አሉ أن الله لا يستجيب من قلب غافل لاهٍ። አላህ ጋፊል ከሆነ፣ ስልቹ ከሆነ ቀልብ ዱዓን አይቀበልም። አላህ ጋፊል ከሆነ፣ ሐሳባችን ሌላ ቦታ አድርገን እየተሰላቸን ላ አላህን አይቀበልም። አላህ ወደ እሱ የተመለሱትን ሙሉ ለሙሉ እርግጠኛው ልባቸውን ለአላህ ለሰጡት ባሪያዎች ዱዓን ይቀበላል። ዱዓ መመሰጥ ይፈልጋል። መመሰጥ፣ ሐሳባችን በአጠቃላይ ወደ እሱ ማዞር። ሱብሓነላህ፣ እኛ ዱንያ ላይ ነገ 100,000 ብር እሰጥሃለሁ ና ቢለን አንድ ሰው እርግጠኛ ሆነን እንሄዳለን አይደል? እንደሚሰጥ እከሌ ብሎኛል ይሰጠኛል። እንዴት በአላህ ላይ እርግጠኛ ነው? እንዴት አላህ ያሰብኩትን ኸይር ነገር አያሳካልኝ ብለን እንዴት እናስባለን? ስለዚህም ادعوا الله وأنتم موقنون بالإجابة፣ አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት። ከሰጠኝ ይስጠኝ፣ ካልሰጠኝ አይስጠኝ። የዛ አይነት ዱዓን አላህ አይቀበልም፣ አስገዳጅም የለውም አሉ ነቢዩ ስ ስትለምነው ተማምነህ ልትለምነው ይገባል። ተማምነሽ ልትለምኝ ይገባል። ሐጃችን ብዙ ነው። ዒባዳ ስለሆነ ዱዓ አላህ ምን አለ? وقال ربكم ጌታችሁ አለ ادعوني ለምኑኝ፣ أستجب لكم እቀበላችኋለሁ። إن الذين يستكبرون عن عبادتي እነዛ እኔን ከመለመን የሚኩራሩ፣ ዱዓ ዒባዳ ስለሆነ عن الدعاء አላለም። እዚህ ቦታ ምን አለው? عن عبادتي እኔን ከመገዛት፣ ለእኔ ከመተናነስ፣ እኔን ከማምለክ፣ እኔን
እኔና እናንተ የምንበላው ምግብ ዛሬ ያልበላ አለ። እኔና እናንተ የዋልንበትን ሰላም ያልዋለ አለ። እኔና እናንተ ተኝተን የተነሳብንበትን ፍራሽ የሚናፍቅ ብዙ ሚሊዮን ሙስሊም አለ። እኔና እናንተ የምንተነፍሰው፣ አሁን ቁጭ ብዬ የምተነፍሰውን እስትንፋስ መተንፈስ የሚፈልጉ ብዙ ሙስሊሞች አሉ። ሆስፒታል ሄደን ብናይ ምንድነው ፍላጎት አላህ ቢሰጥህ ተው ብለው ቢጠየቁ እንደው ካለውበት ህመም ለደቂቃ ባጋግም የሚሉ ብዙ አሉ። ይሄን ሁላ ነው ያለን። ላኪን ስብሓነ ወተዓላ አመስጋኝ አልሆንም። አላህ ስብሓነ ወተዓላ ከሚያመሰግኑት አላህ ያድርገን። አላህ ስብሓነ ወተዓላ ዛሬ የሚያሳምረን ነገም ዱንያን ለቀን በምንሄድበት ሰዓት እንደ አህዋላችን፣ እንደ ጥፋታችን፣ እንደ ወንጀላችን ብዛት ሳይሆን እንደ ራህመቱ ሆኖልን በጥሩ ኻቲማ ከዚህ ከሚሰናበት አላህ ስብሓነ ወተዓላ ያድርገን።
ወለሰውፈ ዩዕጢከ ረቡከ ፈተርዳ። ጌታ የምትፈልገውን ነገር ወለሰውፈ ፈሰውፈ ዩዕጢከ አይደለም፣ ላም ሊተእኪድ አይደለም፣ በእርግጥ ይሰጥሃል አላህ። እንዴት ነው አንድ በጣም የምትወደውና የምታከብረው ሰው ድንገት መጥቶ አላህ የምታስበውን ነገር ይስጥህ ሲል ምን ያህል አሚን ትላለህ? ሁሉ ነገሮች የሚያሳካ አላህ ደግሞ እርግጠኛ ሆኖ ሲነግርህ አላህ ይሰጥሃል። ولسوف يعطيك ربك፣ ጌታ ይሰጥሃል የፈለግከውን ነገር ሰጥቶ ብቻም ደግሞ አይተውም። فترضى፣ አንተም ደግሞ በዛ ነገር ላይ በጣም ደስ ይልሃል። ምንም አይነት ሓጃዎችን ስንፈልግ ዱንያዊም ይሁን አኼራዊም ይሁን አላህ ሰጪ ነው። በሰጠህ ነገር ላይ ደግሞ በጣም ደስ ይልሃል።
ሂድ ተብለህ ብትባረር እንኳ ተስፋ እንዳትቆርጥ፣ አላህ በር ላይ መቆም ተስፋ እንዳትቆርጥ። ነገር ዱዓ አድርገህ አልተሳካም፣ ይሁን ነገር አትቁረጥ ተስፋ። ተስፋ ስትቆርጥ ነው
የሚመጣው። ምናልባት
ያ ነገር ተስፋ ስትቆርጥ ያ ነገር ይቀራል። ተስፋህን በአላህ ላይ በጨመርክ ቁጥር አላህ ሊፈትንህ ደግሞ ያቆየ ይሆናል። የሆነ ነገር መሰናክል ይፈጥርብሃል። መጨረሻ ላይ ግን ፈትሕ ያደርግልሃል፣ ይከፍትልሃል ያንን ነገር። ምን አሉ? ወላ ተቅጠዕ ሊዕቲዛር ወለው ሩዲት፣ ጌታ ዘንድ ይቅርታ መጠየቅን እንዳትተው ይቅርታ ተመላሽ ቢደረግ እንኳን ጌታ ይማረኝ በል፣ እሱ ጋር ውደቅ አሉ።
ችክ በል።
فإذا فتح الباب للمقبولين فادخل دخول المتطفلين።
ሱብሓነላህ።
መቅቡል ለሆነላቸው ሰዎች በሩ ሲከፈት ያኔ የምታሳዝን ሰው ሆነ አንገትህን ደፋ ብለህ ትገባለህ በዛ በር። አላህ ባሮች አሉት።
ወላሂ ነው ምላችሁ። ስለዚህ ቪዲዮ በጣም ብዙ የማውራት እቅድ ወይም ደግሞ በጣም ብዙ ማውራት ፈልጌ ነበር። ነገር ግን ይህን ቪዲዮ ካየው በኋላ የማወራው ነገር በሙሉ ትርጉም አልባ፣ ምንም sense የማይሰጥ ነገር እንደሆነ ተሰማኝ። የምርም እኛ ተጨንቀናል፣ የምርም የሚያስጨንቅ ነገር ገጥሞናል። ወላሂ እነሱን ስናይ ይህ ስሜት ሊሰማን ይገባል። እኛ ጨንቆናል፣ እኛ ከብዶናል፣ ህይወት አስቸግሮናል የምንለው ነገር እነሱ ካጋጠማቸው፣ እነሱ ከደረሰባቸው፣ እነሱ ከተሰቃዩት አንጻር ምንም ነው፣ ተራ ነገር ነው። ወላሂ አትጨናነቁ፣ እንደዚህ አትሆኑ፣ እንደዚህ አትሆኑ ማለት ፈልጌ ነበር። ነገር ግን ይህን ቪዲዮ ተመልከቱት። ወላሂ ከረሃብ ብዛት ከጥማት ብዛት መቆም አቅታቸው ምግቡ እስከሚሰጣቸው ራሱ ቆመው መጠበቅ አልቻሉም። አላህ ሱብሓነሁ ወተዓላ ወደ አኺራ ወሰዳቸው። ሱብሓነላህ። እኛ ያለንበት ጭንቀት አሁን ከእነሱ ጋር ሲወዳደር ምንድን ነው? ወላሂ እነሱ እያሳለፉት ያለው መከራ፣ እነሱ እየሄዱበት ያለው ርቀት እኛ ከሄድንበት ጋር እናነጻጽረው። ምናልባትም ጨንቆናል የምንለው፣ ምናልባትም ተቸግረናል አተናል የምንለው ዙሪያችንን ዱንያን እየተመለከትን ነው። እነሱ ግን በዚህ ሁሉ መከራ፣ በዚህ ሁሉ ችግር፣ በዚህ ሁሉ ስቃይ ውስጥ ሆነው ስለ ዱንያ አይቸገሩም። ስለሚበሉት ነገር ራሱ ያን ያህል ጭንቅ የለባቸውም። አኺራን የአላህን ስም ከፍ ለማድረግ ስለሱ ብቻ እያሰቡ በዚህ ሁሉ ስቃይ ውስጥ አልፈው ስቃያቸውን ደግሞ እያጣጣሙት ተደስተውበት እንደኛ ሳያማረሩ አኺራን ይሻገራሉ። ወላሂ እኛም እነሱም ነን አንድ ላይ ጀነት የምንገባው። ወላሂ ራሳችንን መጠየቅ አለብን። የምር አስቡት እስኪ እኛ ከነሱ ጎን መሰለፍ የምንችል ሰዎች ነን ብላችሁ ታስባላችሁ? ይሄ ተራ ነገር ነው። ወላሂ ጨንቆናል እንዲሆነናል ብላችሁ አታስቡ። እነሱን ተመልከቱ። እነሱ ያሉ እየሄዱበት ያለውን ርቀት፣ እነሱ እያሳለፉት ያለውን መከራ ተመልከቱ። የእናንተ መከራ የእናንተ ችግር ተራ እንደሆነ ይገባችኋል። ሆነም ቀረ ግን ይሄ ሁሉ ነገር አልፎ አላህ ሱብሓነሁ ወተዓላ ጭንቀታችንን ያስወግድልናል፣ ወደ እሱም ያስጠጋናል። ብቻ ግን ወላሂ ገና አሁን ይህንን ቪዲዮ ልቀርጽ ስል እማወራውን ነገር እያሰብኩኝ ነበር። ነገር ግን ድንገት ይህንን ቪዲዮ ተመለከትኩት። ወላሂ ምን አይነት ስሜት እንደተሰማኝ አትጠይቁኝ። ብቻ ግን አላህ ሱብሓነሁ ወተዓላ የእነሱን ጭንቀት ይፈርጅ። ያው የእኛም ጭንቀት ነው ባይባልም አላህ ሱብሓነሁ ወተዓላ ይፈርጅልን።
ወደ ነቢ ስ ሰለም መጡ። ያኔ ምርኮኞቹን እየጎበኙ እያሉ ነቢ ስ ሰለም فإذا امرأة من السبي تسعى إذ وجدت صبيا في السبي፣ ከምርኮ ከተማረኩት ሰዎች መካከል አንዲት ሴት አንድ ሕፃን ልጅ ጠፍቶባት ትፈልጋለች እየተሯሯጠች። ከዛው ከምርኮኞቹ መሃል ያን ሕፃን ልጅ አገኘችው። ያዘችውና ወደ ሆዷን ልጇን ከዛም ታጠባው ጀመር ይህንን ሕፃን ልጅ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢ ስ ሰለም ይህን ክስተት አዩና ምን አሉ? أترون هذه المرأة طارحة ولدها في النار፣ እቺ ሴት ይህንን ልጇን እንዲህ በስስት ጠፍቶ አግኝታው የምታጠባውን ልጇን እሳት ላይ ትጥለዋለች ብላችሁ ታስባላችሁ ያሉ ነቢ ሰለላሁ ዐለይሂ ወሰለም። ይመስላችኋል? እሳት ላይ የምትጥል ይመስላችኋል? ቁልና ላ ወላህ፣ በፍጹም አንተ የአላህ መልእክተኛ በአላህ ይሁንብን ይህንን አታደርግም። እቺ ሴት እቺ እናት እንዴት ልጇን እሳት ላይ ትጥላለች? ረሱሉ ዓለይሂ ሰላቱ ወሰላም ምን አሉ? አላሁ አርሐሙ ቢዓብዲህ አልሙእሚን ሚን ሃዚሂ ዐላ ወለዲሃ። አላህ ሙእሚን በሆነ ባሪያው ላይ ያለው እዝነት እቺ እናት በልጇ ላይ ካላት እዝነት ይበልጣል አሉ ነቢይ ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህ። ተስዊር ዐጂብ፣ ያኒ በጣም የሚገርም ክስተት ነው አይደለ?
ትናንትም አምፀህ ተመልስ፣ ትናንት ይቅርታ አድርጌልህ፣ ከትናንት ወዲያ ይቅርታ አድርጌልህ፣ ባለፈው ይቅር ብዬ አይልህም አላህ። لا يبالي። አሁንስ አበዛኸው አይልህም አላህ። ተመለስ ብቻ፣ ወደ አላህ ተመለስ ብቻ። ያ ረብ ካንተ ውጭ ማንም የለኝም በለው። ወንጀሎች አስረውኛል በለው። ህይወቴ ላይ በረካ አሳጥተውኛል በለው። ሙሲባ አብዝተውብኛል በለው። አገኛለሁ ነገር ግን በረካ የለውም፣ የሚይዘው ነገር አይጨበጥም በለው። ልጅ ሰጥተኸኛል በረካ የለም በለው። ያ አላህ በወንጀሌ ምክንያት ነው ይቅር በለኝ በለው።
ሁሌም ተስፋ ይሰጠኛል። እንደው ከራሴ ጋር አንዳንዴ የምትጽናናበት ነገር ያስፈልጋል እኮ አይደል? እንደው ምን ይውጠኝ ስትል ወንጀል በዝቶ ግን ደግሞ የሚያጽናና ነገር አለን። አልሐምዱሊላህ የአላህ ረሕመት ነው ያ። እንዴት ባህር አላህ ስብሓነሁ ወተዓላን የስተእዚን ፈቃድ ይጠይቃል። የሰው ልጅ ላስጥመው ይላል፣ ላጥፋው። ያንተን ኒዕማ የማያመሰግን የሆነን ይህን ፍጡር ሊኖር አይገባውም ላጥፋው ብሎ ይጠይቃል። እንደ ውሃ ዝምተኛ የተረጋጋ እንደ ውሃ ኃይል ያለው የለም ይባላል። ሁዱ ረግቶ ስታዩት ባህር ምንም አቅም ያለው አይመስልም። ሲቆጣ ደግሞ ሱናሜን እናስታውሳለን አይደለም እንዴ? 99 ኪሎ ሜትር ጥልቀት ነው ያለው ህንድ ውቅያኖስ። ከታች የተነሳ የመሬት መንቀጥቀጥ ያንን ያክል ርቀት ላይ ያለን ውሃ 10 ሜትር ወደ ላይ አንስቶታል። ሰብስቦ ማለት ነው። እንዲህ ሲሰበሰብ አሳዎች ይወድቁ ነበር። ተስቦ ሲወጣ ማለት ነው። ቆመና ተመልሶ ገብቶ 850 ሺህ ሰው ነው ያለቀው። ታስታውሳላችሁ? ኢንዶኔዥያ አካባቢ የተከሰተው የውሃ ኃይል ከባድ ነው። ላጥፋ ይላል፣ አላህን እስቲእዛን ያደርጋል። ተራሮች ይጠይቃሉ፣ ይህንን የሰው ልጅ በወንጀል የተሞላ እናጥፋው ይላሉ። አላህ ምን ይላቸዋል አሉ? ለው ኸለቅቱሙሁም ለረሒምቱሙሁም። ያ አላህ ብትፈጥሯቸው ኖሮ እኮ ታዝኑላቸው ነበር ይላቸዋል አላህ። إن تابوا إلي فأنا حبيبهم፣ እነዚህም ፍጡሮቼን ለእኔ ተውልኝ ይላል አላህ።
እዚህ ቪዲዮ ላይ ብዙ የማጽናኛ ንግግሮች፣ ብዙ ቀልባችንን የሚያርሱ ወደ አላህ የሚያቀርቡ ንግግሮች ያስፈልጋሉ ብዬ አላስብም። እነሱን ተመልክተን እነሱ እያሳለፉበት ያለውን ሁኔታ አይተን ራሳችንን ተመልክተን ወደ አላህ መመለስ እንችላለን። ስለዚህ ቆም ብላችሁ ያላችሁበትን ችግር ያላችሁበትን ጭንቀት ተመልከቱትና የምር ይሄ ነገር የሚያስጨንቅ ነው ብላችሁ አስቡበት። ከዛም ማድረግ ያለባችሁን ነገር ወስኑ። ወደ አላህ ቅረቡ፣ ወደ እሱ ተጠጉ። ሁሉም ነገር ይፈረጃል፣ ሁሉም ነገር ይስተካከላል። ብቻ ግን የዛሬ ቪዲዮአችን ይህን ይመስላል። ቴሌግራም ቻናላችን ላይ እዚህ ላይ የማይለቀቁ ምርጥ ምርጥ ቪዲዮዎች፣ አነቃቂ እስላማዊ ንግግሮች እንዲሁም ጽሁፎች፣ ፎቶዎች ይለቀቁበታል። እዚህ ላይ የምታገኟቸው ስላልሆኑ እዛ ላይ ገብታችሁ follow በማድረግ ሁልጊዜም በአላህ ሱብሓነሁ ወተዓላ ንግግር በረሱል ሰለላሁ ዐለይሂ ወሰለም ሐዲሶች ቀልባችሁን እያራሳችሁ ህይወታችሁን ብሩህ እንድታደርጉ መክራችኋለሁ። ስለዚህ ቴሌግራምን ገብታችሁ follow አድርጉ። አላህ ሱብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁ ተጠቃሚ ሰዎች ያደርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like፣ share፣ comment ማድረጋችሁን አትርሱ። የተሰማችሁን ስሜት comment ላይ ማስፈራችሁንም አትርሱ። ለቻናላችን አዲስ የሆናችሁ ወይም ደግሞ እስካሁን subscribe ሳታደርጉ እየተመለከታችሁ ያላችሁ ሰዎች subscribe በማድረግ ቤተሰብ መሆናችሁን አትርሱ። የቴሌግራም channel link ኣችን comment ላይ አለላችሁ፣ ገብታችሁ follow ማድረጋችሁን አትርሱ።